السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንደምን አላችሁ? እኔ ደህና ነኝ الحمد لله رب العالمين። የረበና ሰላም እዝነትና በረከት በእናንተ ላይ ይሁን። ለዛሬ ይዤላችሁ የመጣሁት ግጥም ነው፣ ያው እየተፈጠረ ስላለው ነገር ማለት ነው። ዛሬም ሌላ መርዶ። ስደት አስመረረኝ በጣምም ሲከፋኝ፣ ሀገሬን እላለሁ መግባት ያማረኝ፣ ታዲያ እንዴት ልግባ ይህንን እያየሁ? በስደት ስሰቃይ ሁሌም እኖራለሁ። ምርጫ አጣሁ ምን ላድርግ? እኔን አሰቀቀኝ ጭካኔው የኦነግ። ይሄ ነው መንግስቴ አስተዳዳሪ፣ ሁሌም የሚደሰት የሰው ደም እያየ። ኧረ ምን ልበልህ ምን ስያሜ ልስጥህ? አረመኔ ጨካኝ እሱ እንኳን አይገልጽህ። ቆይ አንተ ምንድነህ? ኧረ ልጠይቅህ። በወገኖቼ ደም መታጠብ ያማረህ ምንድነው ዓላማህ ሰው ያላወቀልህ? በኃይል በጉልበት ህዝቡን እየገዛህ ሰውን በመሳሪያ ትጨፈጭፋለህ። ወገን ያሳዝነኝ ታዲያ ምን ላድርገው? ድምፄ የማይሰማ ያለሁት ሩቅ ነው። መቼም ላልመለስ ሀገሬ ላልገባ ህዝቤን እንዳላየው ሲታጠብ በእንባ። እምዬ ዛሬ እስከፋኝ ከጎንሽ አለመሆኔ፣ ልጅሽ ሲሞት አጽናኛቴ ስትይ ወይኔ ወይኔ። እምባዋ ሳይደረቅ የማምዬ ሌላ መርዶ መጣ አሁንም ወያኔ። ኧረ ተው ወገኔ ይብቃ መጨፍጨፉ፣ ከልባችሁ ሆኖ ይብቃ እልቂት በግፉ። ደም አፋሳሽ እልቂት አሰቃቂ አሟሟት በባርነት ቀንበር በእጅህ የወደቁት ነፃ እስኪወጡ ዝም አንልም ወጣት። አሰቃቂ እልቂት እስካለብን መግታት በነፍሳችን ትግል ያስፈልጋለት። የደም ግድብ ሰርቶ ሽፍታን በመቀለብ ዱርዬን አንግሶ ባላወቅነው ታሪክ ደማችን ፈሶ እንደ ጎርፍ ይወርዳል መሬቱን አርሶ ሲጨምቁት ውሃ ልብስ በእንባ ርሶ፣ ሲጨምቁት ውሃ ልብስ በእንባ ርሶ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
እንደ መልአክ ያዘኝ። ኧረ ልጆች አንተ ትሻላለህ ማስሬ ሳልቻልኩም ማስሬ እኔ ሳልቻልኩም። አይድሌ እንደው እድሌ እንደው ያንተን ቁልምጥ ማን ይዝልሃል? አሁን አመት ባሉ መጥቷል እኮ ማስሬ። ወንድሞቹ ኩትት ብሎ እያረደ ልጆቹን ይዞ የሚቀመጠውን ዛሬ ጨለማ ሲደፋብኝ እንደው እድሌ እንደው እድሌ።